የሆሳና ከተማ ንግድና ገበያ ልማት ጽሕፈት ቤት የማክሮ ኢኮኖሚ ማሻሻያን ተከትሎ በሀዲያ ዞን ሆሳዕና ከተማ ህገወጥ የንግድ ተግባራት ላይ በተሰማሩ ግለሰብ ነጋዴዎች ላይ ህጋዊ አስተዳደራዊ እርምጃ መውሰድ መጀመሩን ገለጸ። ዘሪቱ ኤልያስ ተጨማሪውን እንደሚከተለው ታቀርባለች።
የሆሳና ከተማ ንግድና ገበያ ልማት ጽሕፈት ቤት የማክሮ ኢኮኖሚ ማሻሻያን ተከትሎ በሀዲያ ዞን ሆሳና ከተማ ህገወጥ የንግድ ተግባራት ላይ በተሰማሩ ነጋዴዎች ላይ ህጋዊና አስተዳደራዊ እርምጃ መውሰድ መጀመሩን ገልጿል። የጽሕፈት ቤቱ ኃላፊ አቶ ፍስሐ ታደሰ እንደገለጹት በከተማው የማክሮ ኢኮኖሚ ማሻሻያን ተከትሎ በተደረገው ክትትል ያለበቂ ምክንያት በተለያዩ የፋብሪካና የሸቀጣሸቀጥ ምርቶች ላይ የዋጋ ጭማሪ ያደረጉ 29 የንግድ ድርጅቶች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል ብለዋል። ኃላፊው አክለውም ከጸጥታ መዋቅር ጋር በመተባበር በተደረገው ክትትል በአጠቃላይ 114 የንግድ ድርጅቶችን መጎብኘት የተቻለ ሲሆን የተጠናከረ ስራ እየተሰራ መሆኑንና በተደረገው ድንገተኛ የኢንስፔክሽን ስራ ከዚህ ውስጥ 29 የንግድ ድርጅቶች ላይ እርምጃ ተወስዷል ብለዋል። አቶ ፍስሐ አክለውም እርምጃ ከተወሰደባቸው የንግድ ድርጅቶች መካከል 14 የህንፃ መሳሪያዎች መሸጫ መደብር በዋጋ መጨመርና ምርት በመደበቅ፣ 3 የኤሌክትሪክ እቃዎች መሸጫ መደብር የዋጋ ዝርዝር ባለመለጠፍ፣ 8 የሸቀጣሸቀጥ መደብሮች የዋጋ መጨመርና ምርት መደበቅ፣ 2 የሸቀጣሸቀጥ መሸጫ መደብሮች ያለ ንግድ ፍቃድ መስራትና የመሳሰሉት እንደሚገኙበት ኃላፊው ተናግረዋል። የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጸጋው ሙልጌታ በበኩላቸው በህገ ወጦች ላይ ህጋዊ እርምጃ የመወሰዱ ተግባር ተጠናክሮ እንደሚቀጥል በመግለጽ ህብረተሰቡ ህገወጥ ተግባራትን በማጋለጥ ኃላፊነቱን እንዲወጣ አሳስበዋል ሲል የከተማው ኮሚኒኬሽን ዘግቧል።